በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ስለ ቸርነቱ ስለ መሐሪነቱ ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸሩ መድኃኔዓለም ፈጣሪያችን ለአምላክነቱ እንደሚገባ ቅዱስ ስሙ የተመሰገነ ይሁን። ወላዲተ አምላክ ድንግል እመብርሃን፣ ቅዱስ መስቀሉ፣ ቅዱስ ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ ፈጣሪያችን የዳዊት ሀብቱን የነቢያት በረከታቸውን ያሳድርብን። መዝሙረ ዳዊት መዝሙር 36 ቁጥር 1። በክፉዎች ላይ አትቅና፣ አመፃንም በሚያደርጉ ላይ አትቅና። እንደ ሳር ፈጥነው ይደርቃሉና፣ እንደ ለመለመ ቅጠልም ፈጥነው ይረግፋሉና። በእግዚአብሔር ታመን መልካምንም አድርግ፣ በምድርም ያሳድርሃል፣ በሀብቷም ያሰማርሃል። በእግዚአብሔር ደስ ይበል፣ የልብህንም መሻት ይሰጥሃል። መንገድህን ለእግዚአብሔር ግለጥ፣ በእርሱ ታመን፣ እርሱም ያደርግልሃል። ጽድቅህን እንደ ብርሃን ፍርድህንም እንደ ቀትር ያመጣታል። ለእግዚአብሔር ተገዛ አገልግለውም፣ በሕይወቱ ደስ ባለውና ዓመፃን በሚያደርግ ሰው ላይ አትቅና። መዓትን ተዋት፣ ቁጣንም ጣላት፣ አትበድልም፣ አትቅና። ክፉ አድራጊዎች ይጠፋሉና እግዚአብሔርን ተስፋ የሚያደርጉት ግን እነርሱ ምድርን ይወርሳሉ። ኃጢአተኛ ገና ጥቂት አይኖርም፣ ትፈልገዋለህ፣ ቦታውንም አታገኝም። የዋሆች ግን ምድርን ይወርሳሉ፣ በብዙም ሰላም ደስ ይላቸዋል። ኃጢአተኛ ጻድቁን ይመለከተዋል፣ ጥርሱንም በእርሱ ላይ ያፋጫል። እግዚአብሔር ግን ይስቅበታል፣ ቀኑ እንደሚደርስ አስቀድሞ አውቋልና። ኃጥአን ሰይፋቸውን መዘዙ፣ ቀስታቸውንም ገተሩ፣ ድሃውንና ችግረኛውን ይገድሉ ዘንድ ልበ ቅኖችንም ይወጉ ዘንድ። ሰይፋቸው ወደ ልባቸው ይግባ፣ ቀስታቸውም ይሰበር። በእውነት ያለ ጥቂት ከብዙ የኃጥአን ሀብት ይበልጣል፣ የኃጥአን ኃይላቸው ይሰበራልና። እግዚአብሔር ጻድቃንን ይደግፋቸዋል። የንጹሐንን መንገድ እግዚአብሔር ያውቃል፣ ርስታቸውም ለዘላለም ነው። በክፉ ዘመንም አያፍሩም፣ በረሃብ ዘመንም ይጠግባሉ። ስለ ቅዱስ ቃሉ ቸሩ መድኃኔዓለም ፈጣሪያችን ቅዱስ ስሙ የተመሰገነ ይሁን፣ ተመሰገነ ይሁን። ንባቡ ከእኩሌታው ተቆርጧል፣ ሰዓት እንዳይመሽብን። ዳዊት ስትደግሞ ቅዱሳት መጻሕፍትን ስታነቡ እንዘልቀዋለን ብዬ ተውሁት በዚሁ። የትምህርታችን መነሻ ራሱ ቁጥር 1 ላይ ያለው ኃይለ ቃል ነው። ኢትቅና ላዕለ እኩያን፣ በክፉዎች ላይ አትቅና። ቸሩ መድኃኔዓለም ፈጣሪያችን ፈቅዶ ካገናኘን ዘንድ ስለ ክፋት ምንነት ለመዘርዘር በእውነቱ ጊዜ ይቸግራል። ቅናት ምንድን ነው የሚለውን እግዚአብሔር እንደፈቀደ ጥቂት እናያለን። ዋናው ትኩረታችን ግን ዛሬ የቅዱስ ዳዊት ወዳጅና ጠላት የሚባሉ ሰዎችን እንድናስባቸው እፈልጋለሁ። አባታችን ቅዱስ ዳዊት በቤተክርስቲያናችን ትምህርት መሰረት ከጻድቃን፣ ከነገስታት፣ ከነቢያት የተቆጠረ ብዙ ኃይለ ቃላትን መንፈስ ቅዱስ አድሮበት የተናገረ ምስጢር ተገልጦለት ከሱ በፊት የነበረውንም ከሱ በኋላ የሚመጣውንም በጎላ በተረዳ መንገድ መንፈስ ቅዱስ አድሮበት የገለጠ በቋንቋ የተናገረ ትንቢት ምስጢር እንደሚገባው አባቶቻችን ለአድናቆት እንደሚናገሩት ደረቅ ሐዲስ እስኪባልለት ድረስ የተናገረ ነው። መዝሙረ ቅዱስ ዳዊትን በ10 አንቀጽ ከፍለው አባቶቻችን ለትምህርት እንዲሆን አድርገውታል። የቅዱስ ዳዊት መዝሙር በአጠቃላይ በአምስት ክፍል ተከፍሏል። ለይኩን ለይኩን እስካለው ድረስ እያዩ በአምስቱ ሕዋሳት በ10 አርዕስት ተከፍሏል። ከ10ሩ አርዕስት አንዱ ተግሳጽ ለኩሉ ነው። ለፍጥረት ሁሉ፣ ለሰው ልጅ ሁሉ፣ ይልቁኑ ለአማኞች የሚገባ ተግሳጽ። ቅዱስ ዳዊት ከ10ሩ አርዕስት ሁሉ የጀመረ በተግሳጽ ለኩሉ ነው። ፍካሬ ዘጻድቃን ወዘኃጥአን ያለው ተግሳጽ ነው። ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ወዘኢቆመ ውስተ ፍኖተ ኃጥአን ወዘኢነበረ ውስተ መንበረ መስተሳልቃን። እነዚህ ሶስቱ ለኃጥአን የተሰጠውን ተግሳጽ ሰምተው ጻድቃን እንዲጠቀሙ የተነገሩ ናቸው። ከዚህ አልፎ መዝሙር 36 ላይ ደግሞ በሰፊው ተግሳጽ ተብሎ ከተቀመጡት ኃይለ ቃላት፣ በነገራችን ላይ ቅዱስ ዳዊት የተናገራቸው ኃይለ ቃላት ብዙ ዘርፍ አላቸው፣ ግን ሰፋፊ የምትሏቸው የዳዊት መዝሙር ክፍሎች ተግሳጽ ናቸው። ለምሳሌ መዝሙር 77ን ስትመለከቱ፣ መዝሙር 36ን ስትመለከቱ ማለት ነው። ይሄኛው ኃይለ ቃልን ግን በሙሉ እዚህ ውስጥ የተዘረዘረውን ነገር በሙሉ የሚሸፍነው የመጀመሪያው ርዕስ ነው። ኢትቅና ላዕለ እኩያን፣ በክፉዎች ላይ አትቅና። በክፉዎች ላይ አትቅና ካለን ዘንድ ዛሬ ቅዱስ ዳዊት ወዳጆቹ ከነበሩት አምስት፣ ጠላቶቹ ከነበሩት አምስት እንተዋወቃለን በስም፣ ታሪክ ብዙ ሳንገባ። አስቀድሜ ግን አንድ ጥያቄ ልጠይቃችሁ እወዳለሁኝ። ወዳጅ ምን ማለት ነው? ጠላትስ ምን ማለት ነው? በውኑ መስፈርቱ ምንድን ነው? ለደቂቃ አስቡ ለራሳችሁ። ወዳጃችሁ ማን ነው? ወዳጅ የምትሉት ማንን ነው? ዛሬ አንዱ እንኳን አደረሰ የቅዱስ ዳዊት ወዳጅ የሚል message ያደረገ። አሁን ምን ለማለት እንደፈለገ ሊገባኝ አልቻለም። ምን ማለት ነው የቅዱስ ዳዊት ወዳጅ? እንዴት ዋላችሁ? እንዴት ዋላችሁ? አሁን አንድን ሰው እንዴት ዋልክ የእግዚአብሔር ወዳጅ ብዬ ልለው አልችልም። ምክንያቱም እንዲህ የሚባሉ ቅዱሳን ብቻ ናቸው። በዛ ላይ የእግዚአብሔር ወዳጅ መሆኑን ለማወቅ ብቃት ይጠይቃል። ያ ሰው በምን አወቅኩ? ገብቷችኋል? አንድን ሰው የእግዚአብሔር ወዳጅ ብዬ የምለው በምን አውቄ ነው? እግዚአብሔር ወዳጁ ይሁን አይሁን በምን አወቅን? እና የራሳችን ወዳጅ የምንላቸው እኔ እኮ የገሌ ወዳጅ ነኝ፣ ገሌ ወዳጄ ነው ይላል። ወዳጃችን ማን ነው? ጠላታችንስ ማን ነው? እስኪ ከሰማይ በታች እናስበው። ሰማያዊ በሆነው ነገር ወዳጃችን እግዚአብሔር ነው። ማለትም የሚወደን፣ የምንወደው አይደለም። ክብር ምስጋና ለእርሱ ይሁንና መውደዳችን ገና አልተረጋገጠም። እርግጠኛ ሆኖ እግዚአብሔርን እወዳለሁ የሚል ሰው ምን ያላውቅም። ቅዱሳን እንኳን ደፍረው ለመናገር ይቸገራሉ። ዳዊትን መንፈስ ቅዱስ አስገድዶት አፈቅረከ እግዚኦ በኃይሌ ብሏል። ግን በኃይሌ ነው ያለ በዛቸው አቅም። የዳዊት አቅም ይታወቃል አይደል? ከኛ በብዙ እጥፍ የሚበልጥ ግን ደግሞ ከእግዚአብሔር መለኪያ አንጻር ጥቂት ናት የዳዊት አቅሙ። በዚህችው አቅሜ ግን እወድሃለሁ ብሏል። ይህም መንፈስ ቅዱስ አስገድዶት የተናገረው ነገር ነው በእውነቱ። እናስቡት፣ ከሰው ወገን በምድር ወዳጅ የምትሉት ሰው ማን ነው? ምንድነው መለኪያ መስፈርታችሁ? በነገራችሁ ላይ ወዳጅ ያለው ሰው የታደለ ሰው ነው። ግን ያ ወዳጅ ያላችሁ ሰው የእውነት ወዳጅ ከሆነ ነው። አሁን የቅዱስ ዳዊትን አምስት ወዳጆችና አምስት ጠላቶቹን በዘመኑ በአጸደ ሥጋ እያለ የነበሩትን እዩና ምን አይነት ሰዎች እንደሆኑ ማወቅ ትችላላችሁ። የቅዱስ ዳዊት ወዳጆች አንደኛ በሉ፣ በደንብ በሉ፣ ናታን። አሁን ቁጥር ጥሩልኝ፣ ስንተኛ? እኔ ስም ልንገራችሁ፣ ናታን። ቁጥር ነገሩኝ። ቀጥሎ ያለው ቤርዜሊ፣ ቀጥሎ ኩሲ። እንዳስተማሪ እያደረጋችሁ ማለት ነው። ነገሩ ትእዛዝ እየፈጸማችሁ ነው አይደለም? እንዴት ዋላችሁ?
እንዴት ዋላችሁ? ግን አሁን ይህን ስንዘረዝር እግዚአብሔር የሰጠው ነው። አሁን የቅዱስ ዳዊት ዋና ወዳጁ ማን ነው? መልካም ወዳጅ የሚኖራችሁ በመጀመሪያ ወዳጃችሁ ማን ሲሆን ነው? አሊያ አይሳካም፣ አይሳካም። በሕይወታችሁ ውስጥ በጎ የሚያደርጉላችሁ ሰዎች ሊኖሩ ይችላሉ። እግዚአብሔር ወዳጃችሁ ካልሆነ፣ ከእግዚአብሔር ጋር መዋደድ ካልተቻለ አይገኝም፣ አይገኝም። አሁን ቅዱስ ዳዊትን ወዳጆቹ ብለን የምንጠራቸው እነዚህ ሰዎች ቀደም ሲል የጠራናቸው ስንት ነው የጠራነ? ሶስት። አንደኛ ናታን። ናታን ምንድነው በዛ ዘመን ነብይ ነው። ሁለተኛ ማን አለ? ቤርዜሊ አይደል? ሶስተኛ ማን? ኩሲ። አራተኛ ዮናታን። ናታንና ዮናታን ይለያያሉ። ናታን ነብይ ነው። ዮናታን የማን ልጅ ነው? የሳኦል ልጅ። አምስተኛ ወዳጁ ማን ነው? እስቲ እንደው ምርጫውን ለእናንተ ልስጣችሁ። ማን? አቢሳ። አዎ፣ ትልቅ ወንድሙ ጋር ሆኖ አንዳንድ ነገር አልፎ አልፎ ይበድል ነበር። ከሱ እንደው በእርግጥ ይሄ ወው አሎቱ አቢሳ ወልደ ሶርያ እህቱ ባለው፣ አዎ አንድ ጊዜ በጣም መክቶ አድኖለታል አይደል? ኋላ ደግሞ ሳሚ ወልደ ጌራ ሲሰድበው ደግሞ ይሄ ውሻ ጌታዬን ይሳደባል ብሏል። ከዚያ ከፍ ያለ እስኪ አንድ እድል ልስጣችሁ። አሳፍ። አጥብቀው የጨዋ አፍ አደረገው። አሳፍ በሉ እስቲ። አዎ እንግዲህ አሳፍ፣ ኤዶትም፣ ኤማን፣ ቆሬ አራቱ ነበሩ አይደል? ከአራቱ ዋና ወዳጁ የነበረ ማን ነው? አሁን ሌሎችም ነበሩ። አምስቱን መምረጣችን ነው። አሁን ድጋሚ እናውሳቸው። አንደኛ ናታን፣ ሁለተኛ ቤርዜሊ፣ ሶስተኛ ኩሲ፣ አራተኛ ዮናታን፣ አምስተኛ አሳፍ። አሁን ደግሞ የዳዊት ጠላቶች ከነበሩት አምስት እንምረጥ። መቼም የመጀመሪያው ትልቁ ጠላቱ ይታወቃል፣ የወዳጁ አባት ነው። ከአንድ ቤት ወዳጅም አለ ጠላትም አለ። ስለዚህ አንዱ ወዳጁ ማን ነው ብለናል? ዮናታን አይደል? የዮናታን አባት ማን ነው? ሳኦል ነው አንደኛው። ሁለተኛ ቅዱስ ዳዊትን ከገዛ አብራኩ ወጥቶ ያን ሁሉ ግፍ መከራ ያሳየው ማን ነው? አቤሴሎም የገዛ ልጁ አይደለም? ሶስተኛ ስደት በወጣ ጊዜ ከወንዝ ማዶ ሆኖ ትቢያ እየበተነ ቅዱስ ዳዊትን የሰደበው ማን ይባላል? ሳሚ ወልደ ጌራ አይደለም? እሺ አሁን ቀጥሎ ለእናንተ ምርጫ ልስጣችሁ። አራተኛ ድምፅ ሰምቻለሁ። ኢዮአብ። ኢዮአብ ማለት በቅዱስ ዳዊት ዘመን በአጠቃላይ የሰራዊት ሁሉ አለቃ። አምስተኛና የመጨረሻው ያ ክፉ መካሪ መዝሙር 7 ዳዊት ደግሞ በእንተ ብሎ ርዕስ ላይ ያስቀመጠው ሰውዬ ማን ነው? አኪጦፌል። አሁን ልብ በሉ፣ ወዳጅና ጠላትን ለመለየት ግን አንድ ነገር ልብ በሉ። ወዳጅና ጠላትን የምንለየው ወዳጅን ለመውደድ ጠላትን ለመጥላት ነው አይደለም። ግን ደግሞ ሰው ከጠላቱ ጋር ጠላትን ውደድ እንጂ ከጠላት ጋር ኑር አልተባልንም አይደል? እንዴት ዋላችሁ? ሊያጠፋን የሚፈልግ በነገራችሁ ላይ ጠላትማ ጠላት ነው። የጠላት ክፉ እንዴት ያለ ነው? የሚስቅ ጠላት። እኔ በጣም የምናደደው፣ እኔ ግልጹን ልንገራችሁ፣ እዚህ ግቢ አሁን እድሜያችን ኑረናል አይደል? ሁሉ ሰው መጥቶ ፍግግ ብሎ ነው የሚያወራል አይደል? በጣም ነው የሚበሽቀኝ። ለምንድን ነው ሰዎች በጀርባቸው አዞ አዝለው ተኩላ አዝለው በግ መስለው የሚመጡ? ለሚያውቃቸው ሰው እንኳን ምን አለ ራሳቸውን ቢገልጡ። እየተዋወቅን በዚሁ ላይ መቼስ ተሞክሮ ልንገራችሁ። አንድ ሰው ጋር የታመመ ሰው ጋር ስትሄዱ እንዴት ዋላችሁ ብላችሁ ትገባላችሁ። እግዚአብሔር ይመስገን ይላል። የመጀመሪያ ቃል ምንድን ነው? እግዚአብሔር ይማርህ ምን አገኘህ ነው የሚባል አይደለም? ምን አገኘህ ለመጀመሪያው ጊዜ ነው። ስትደግሞ እግዚአብሔር ይማርህ እንዴት ሆነ ቆየህ ይባላል።
ከዛ በኋላ ታዩታላችሁ። ብትጠይቁት ለምሳሌ ሲናገር ህመሙ የሚብስበት ሰው አለ። በሁለት ምክንያት፣ አንድ ራሱ ንግግሩ ኃይል አውጥቶበት፣ ሁለት ህመሙን በመናገር የሚቀልለት አለ፣ ህመሙን በመናገር የሚከብድበት አለ። ማስተዋል። በነገራችሁ ላይ አንዳንድ የታመሙ ሰዎች በጣም የሚያስጨንቃቸው ነገር አንዱ በቀን ለ100 ሰው አንድን ነገር መመላለስ አለባቸው። ታውቃላችሁ፣ ጉዳታችሁን ስትመላለሱት ምሬት ውስጥ እየተሰማ ይሄዳል። ይህንን የምታውቁት ህመም ሲጠናባችሁ ነው። በቀን ብዙ ሰው መጥቶ ሰው ሲጠይቅ ደስ ይላል። ግን አንዳንዴ አይታችሁ ዝም ብላችሁ የሐዘኔታ ፊት አሳይታችሁ እንደዚያ ብሎ መሄድ እኮ እኔን ብሎ መውጣት አንድ ነገር ነው። አንዳንዴ ደግሞ መጠየቅ የሚፈልግ እዩት። ሰው የሚበዛበት ሰው ከሆነ ጥያቄ አታብዙበት። ሰው የሚያንሰው ከሆነ ግን መጠየቅ ይፈልጋል። ደግሞ ስትጠይቁ የማይጠየቁ ነገሮች ይኖራሉ። ዘመናዊ ሰው ከሆናችሁ privacy የሚባል ታውቃላችሁ አይደለም? ሰዎች አጀንዳ አድርገው ሊያወሯቸው የማይፈልጓቸው ነገሮች ሊኖሩ ይችላሉ። እኔ ከሁሉ በላይ የዚህ ዘመን ጥያቄ ትልቁ በሽታ እንደሆነ ታውቃላችሁ። ይመጣላል፣ ጀጅ ያደርጋችኋል። ለምን እንዳመማችሁ ሊነግራችሁ ይፈልጋል። ሐኪም እንኳ ያላወቀውን ማለት ተሞክሮ ነው አይደል? የመጀመሪያው ነገር ይመጣል። አንተ እኮ ምግብ ስለማትበላ ነው። ምን አገባ ብበላ ባልበላ። እንዴት ዋላችሁ? በሞቴ ከተፈጠርክ ቁራሽ ሰጠኝ ታውቃለህ? አትበላ የምትለኝ አንተ ጋኔን አድሮብህ እኮ እንደዚህ የምትል ነውረኛ። ምግብ ይኑረኝ አይኑረኝ የታውቀህ ነው መጀመሪያውን መተህ ስለማትበላ የምትለኝ ነውር አይደል? እኔ በተለይ ድሃ ሄዳችሁ ስትጠይቁ አትበሉ። ካህናትን እንደዚህ አትበሏቸው። እንደ በሞቴ ስለ ምግብ ነው ያሳሰባችሁ ምንድነው ቀላሉ ነገር? የሆነ ነገር ይዘህ አትመጣም። አንድ እሱ ራሱ የደግ ሰው መገለጫ አይደለም። ወንድሜ፣ አባቴ፣ እህቴ ምን ያማረ ነገር አለ? ምን ያማረሽ ነገር አለ? ምን ይስማማል? ጾም እያበዛሽ እኮ ነው። ምን አገባህ? ልብ በሉ። ወዳጅ እንደዚህ አይልም። ወዳጅ ታሞ ሲያውቅ የመጀመሪያው ነገር እኔን ወንድሜን እኔን እህቴን የሚል አለ። እኔ በቀደም ዕለት አንድ message አየሁኝ። ከሩቅ ሀገር ነው፣ ተማሪ የነበረች ሰው ናት እዚህና ኧረ ለእኔ ባረገው የሚል message አይቼ ቀኑ ሙሉ ደስ ብሏችሁ ብሎ ያውቃል? እንዲህ ቃላት ሙያ አላቸው። ከአንጀት የሆነውን ስላሴ መርምረው ገብቷችኋል። እናቶቻችን ደስ የሚያሰኘው የእናቶች እንክብካቤ ደስ የሚያሰኘው ለምንድን ነው? እኔን አይደለም የሚለው መጀመሪያው ነገር። አሁን እኔን የምትነግረን አንተ ራስህ ተመረህ ነው እኛን ለመምከር ነው ብትሉ ሁለቱንም ሊሆን ይችላል። ግን እናንተ ተማሩ። የታመመ ሰው ጋር ስትሄዱ ወዳጅ ከሆናችሁ መጀመሪያ ወዳጅ ካልሆናችሁ ምን ብላችሁ ነው የምትጠይቁት? አብዛኛው ሰው የሚጠይቀው ሐዘን የምንደርሰው የታመመ የምንጠይቀው ለምንድን ነው? አላደረገም ላለመባል አይደል? ሐዘን ቤት ትሄድና አንገቱ ትላለህ። የሰው ለቅሶ ቀስቅሰህ ሄደህ እዛ ትገለፍጣለህ ቁጭ ብለህ። ያላዘንከውን ለምንድን ነው ሄደህ የምታስመስል? አንገት ይዘህ ሄደህ የምትጨመድድ ካላዘንክ ካላዘንክ ምነው በቃ ካዘንክ ከአንጀት አድርገው። ሰውንም ሄደህ አትዘብዝብ። ካዘንክ ወንድሜ እህቴ ምን አማረሽ ምን ይሻላል ብሎ ማለት ነው። ከዛ ደግሞ መፍትሄ ሰው ሲስል ሲያይ አንተ ኑግም አትጠጣ፣ አመሰግናለሁ። አንዱ ለውዝ ጠጣ፣ አንዱ ሽንኩርት፣ አንዱ ጣዝማ፣ አንዱ ማር በጥብጠህ ጠጣ፣ አንዱ ምናምን። እኔ ግን ስራ ፈት ነው እንዲህ ሰው ሁሉ አስበህ ልሙታል። እኔ እኮ አንዳንድ ጊዜ የሚገርመኝ ነገር አንተ የምታውቀውን ያ ሰው የማያውቅ ይመስላል። አንተ ዶክተር ነህ። እስኪ እንደው በሞቴ አሁን ኑግ አፍልተህ ጠጣ ብለህ ጨጓራውን በአፉ ልታስወጣው እ? ለምን መሰለች? መፍትሄ እየሰጠህ አይደለም። አፍ ያመጣውን ነገር ነው የምትናገር ሲባል የሰማኸውን ነገር የአንተ ቤተ ሙከራ ነው እንዲያ ሰውዬ እና አላችሁ ህመምን የበለጠ የምታውቁት ሲደርስባችሁ አይደለም? ታዲያ ከዚህ በላይ በምን ተግባር እናስተምርኛ ሲሆን ከታየ ነገር እኮ ማስተማር ጥሩ ነው አንዳንድ ጊዜ። ስለዚህ ወዳጅ ሲባል ወዳጅ ማለት ከአንጀቱ የሚያዝን ነው፣ ከአንጀቱ የሚራራ ነው። አሁን አምስቱን ወዳጆች እንያቸው። እንግዲህ አትቅና ነው አይደለ? ርዕሳችን አትቅና ነው። በበጎዎች እንድንቀና በክፉዎች ላይ እንዳንቀና፣ በበጎዎች እንድንቀና ቅንኡ ለእንተ ተአቢ ጸጋ ብሎ ሐዋርያ አዞናል አይደለም? በበጎው ነገር ቅኑ። ለምሳሌ በናታን የቅዱስ ዳዊት ወዳጁ ናታን ነው፣ ያስቀናል። ለምን? ቅዱስ ዳዊት በበደለና ከእግዚአብሔር ጋር በተጣላ ጊዜ ማን ያስታረቀው? እንዲታረቅ መንገድ የከፈተ ማን ነው? ናታን ነው። ቅዱስ ዳዊት ሳያውቅ የአቤሴሎም ትንሽ ወንድም የዳዊት ልጅ አዶንያስ በነገሰ ጊዜ መጥቶ እርማት እንዲደረግ ያደረገ ማን ነው? ናታን ነው። ወዳጅ ማለት ይሄ ነው፣ በአስፈላጊው ጊዜ የሚገኝ። ዳዊት ከእግዚአብሔር ጋር በተጣላ ጊዜ ለእርቅ ምክንያት የሆነው ታላቁን ሰው ያስታረቀ ናታን ነው። በቃ እሱ ብቻ አይደለም፣ የቤተ መቅደስን ነገር የተመካከሩ ከእሱ ጋር ነው። ብዙ ነገሮች። አንደኛ ወዳጅ እሱ ነው። ስለዚህ ወዳጅ ማለት ስትወድቅ የሚያነሳ ነው፣ ወይም የመነሻ መንገዱን የሚያሳይ ነው። በአጠቃላይ ወዳጅ በመልካሙ ቀን አይታወቅም። ሁለተኛ ወዳጅ ያልነው ማን ነው? ቤርዜሊ ነው አይደል? ዳዊት በተሰደደ ጊዜ እንግድነት የተቀበለው ቤርዜሊ ነው። ያን ጊዜ ዳዊት ከዙፋኑ ተባሯል አይደል? ማን ነግሷል? አቤሴሎም አይደል? በጀርባ ሄዶ ከአቤሴሎም መሾም መሸለም ይችላል። በዚያ ወቅት ዳዊት ስደተኛ ነው፣ ምንም ሊያደርግለት አይችልም። ስለዚህ በስደተኝነቱ የተቀበለው አረጋዊው ቤርዜሊ የዳዊት ወዳጅ ነው። በመከራው ቀን ከጎኑ የቆመ። ለዚህ አይደለ ማርያም ወለቱ ለዳዊት አርከ ቤርዜሊ መልካም ውዳሴ። ይህንን ውለታውን አስቦ ዳዊት ቤርዜሊን እስከ እርጅናው ድረስ ጦሮታል፣ ግንባሩን ስሞታል ቅዱስ ዳዊት የቤርዜሊን። በኋላ ሶስተኛ ወዳጁ ማን ነው አለ? ይቅርታ አድርጉልኝ እንግዲህ ሳል አሁን በዛ። ማን ያላችሁ? ኩሲ። አንድ ጊዜ እስቲ መዝሙር ዘምሩ። ዘበሰማይኒ የሚለው ትንሽ እረፍት ካላደረግኩ የሚቆም አልሆነም። ዘበሰማይኒ ወዘበምድርኒ በቃለ ዳዊት ይሴብሑ የሚለው።
ቸሩ መድኃኔዓለም ፈጣሪያችን ቅዱስ ስሙ የተመሰገነ ይሁን። እንግዲህ ካስቀጠለኝ እቀጥላለሁ፣ ካልሆነ ትንሽ ቆይተን ማቆማችን ነው። ኩሲ ቅዱስ ዳዊት በተሰደደ ጊዜ መከራው ሲጠና ሽማግሌ ነው በምርኩዝ የሚሄድ እና ተከትሎት መጣ። ማን ነው ያ አላቸው። አረጋዊ ኩሲ ነው አሉት። መጣ። ምን ነው መጣ አለው። ወዳጄ ጌታዬ፣ አንተ ስትሰደድ እኔ እቀራለሁን? ሞትህን ሞት ያደርጋለሁ እንጂ አለው። አይ አመጣጥህ መልካም ነው፣ ነገር ግን አንተ ከኔ ጋር መሄድ የለብህም። ስለ ሁለት ነገር፣ አንደኛ አብሬህ አንተን ሳዘግም ጠላት ደርሶ ሁላችንም ያጠፋናል እና አንተሰ ትከውነኒ ጾረ ክቡደ፣ ስለዚህ አብረህ መሄድህ አይጠቅምም። እናሳ ሲለው ሁለተኛውን አማራጭ ተጠቀም፣ ሂድና ሽማግሌ ከምክር አይጠፋምና የተመከረውን ምክር ለእኔ ላክልኝ፣ ለካህናት ንገራቸው። ሳዶቅና አብያታር ይልካሉ፣ ለዮናታንና ለአኪማሆስ ይልካሉ። ይሄ ዮናታን ያኛው ዮናታን አይደለም። ይሄኛው ዮናታን የካህኑ የሳዶቅ ልጅ ነው። እንደዚያ ብሎ አሉ። ኩሲ አንድ አስቡት፣ እንዴት ዋላችሁ? በስተርጅና በምርኩዝ እየሄደ ከዳዊት ጋር ለመሞት መጣ። ወዳጅ ይሉሃል፣ ይሄ ነው ኩሲ ይባላል። ኋላ ተመልሶ ሄዶ ምክር ሲመከር አኪጦፌል ክፉ በመከረ ጊዜ ምክሩ ለነ አኪጦፌል የመከረው ለነ አቤሴሎም እንደሚጠቅማቸው ያውቃል። ግን ምክርክሙ አሐቲ ወእኪቲ ይእቲ፣ ምክራችሁ አንዲት ናት ግን የከፋች ናት ብሏል። ለምን አኪጦፌል አሁኑኑ ሰራዊት ስጠኝና ሂጄ ዳዊትን አንገቱን ቆርጬ ላምጣልህ አለ። በትክክል በዛ ሰዓት ቢሰጠው ዳዊትን ይገለው ነበር ሄዶ እና ምን ትላለህ አሉት። አይ ዳዊትን ታውቁታላችሁ፣ ኃይለኛ ነው። አሁን በዚህ ደም አፍሳሽ ስብ አጥያሽ እጅ ዳዊት ነው የሚገደል እና ምን ይሻላል? ከዳን እስከ ቤርሳቤህ በሙሉ የሀገሪቱ ሰው ይሰብሰብና ሂደን ዳዊትን እንውደቅበት ብሏል። አውቆ ነው። እምክረ አኪጦፌል ይሄይስ ምክረ ኩሲ አሉ። ለመሆኑስ የሚሻለው የአኪጦፌል ነበር ለነሱ። ስለዚህ ኩሲ እንዲህ ወዳጅነቱን ገለጠ። ስንት ሆነ? ሶስት። አራተኛው ወዳጁ ማን ነው? ዮናታን። ዮናታን የዳዊት ጠላት የሳኦል ልጅ ነው። ዮናታንን እንድታውቁት እጅግ ወንድ እጅግ ቅን ነው። ታውቃላችኋል፣ ከናኦስ አሞናዊ ጋር በነበረው ጦርነት የሰራው ስራ ደግሞ እኮ ፈቃደ እግዚአብሔር ያውቃል። ብላቴናውን ይዞ ብቻውን ሄደ። አስባችሁታል? ስንት መቶ ሺህ እንዳንበጣ የበዛ ሰራዊት ያለበት ቦታ ላይ ማን ይዞ ሄደ? አንድ ብላቴናውን ይዞ ሄደ። ልክ ሲደርስ ብላቴናውን ምን አለው? እንሂድ፣ ዝም ካሉን ሰለን እንመለሳለን፣ ኑ ካሉን ግን እግዚአብሔር ከኛ ጋር ነው ማለት ነው፣ እናጠፋቸዋለን አለው። ብላቴናው እሺ አለ። ልክ ሲሄዱ አይ ዛሬስ እስራኤሎች መዋጋት ፈርተው አንዳንድ እያሉ ወባት ሊገቡ መጡ ማለት እጅ ሊሰጥ ኑ ኑ አሏቸው። ወሜጠ ገጾ ዮናታን ይላል አይደለ? የወንድ ፊቱን አጠቆረ። ተመለሰና አቀብለኝ አለው። ምንድን ነው የሚያቀብለው? ድንጋይ። ሲመጣ አናቱን፣ ሲመጣ አናቱን፣ ድንጋይ ብቻ እያነሳ 20 አስከሬን ቆጠረ። ከዚያ ከላይ ሆኖ አባቱ ሳኦል ያል ኧረ እስኪ ከኛ መካከል ሰው ፍቀዱ፣ ከታች ወርዶ የሚያምታታ ሰው አለ። ማምታታት ማለት ማጭበርበር አይደለም፣ በጦርነት ግራ ቀኙን የሚያጭደው ማለት ነው። ቢቆጥሩ ማን ጠፋ? ዮናታን። ኧረ እሱ ነው ተባለ። ያን ቀን በዮናታን እጅ ድል ተገኘ። እስራኤልን ያዳነ በጦር መካከል ዮናታን ነው። አባቱ ሳኦል ዳዊትን ሊገለው እንደሚፈልግ ስለሚያውቅ ዳዊት እንዳይገደል ያን ሁሉ ጥረት አድርጎ ያተረፈ ማን ነው? በነገራችሁ ላይ ከዳዊት ምን ሊያገኝ ነው?
ምክንያቱም ዳዊት ከመንገሱ ወይም በእስራኤል በአጠቃላይ ሊነግስ ቀናት ሲቀሩት ዮናታን ተገደለ፣ ከአባቱ ጋር ነው የሞተ። ዳዊት በዘመኑ አምርሮ ካለቀሰባቸው ከኃጢአቱ ውጭ ካለቀሰባቸው ምክንያቶች አንዱ የዮናታን መገደል ነው። በጣም ነው ያለቀሰ፣ በጣም። እና የሚያረገው ቢያጣ እባካችሁ ለዮናታን ቸርነት አደርግ ዘንድ የበጎ ስራ ብድራቱን እመልስ ዘንድ ከሱ ወገን የቀረ አለ ወይ ብለው ቢሉት ዮናታን የወለደው ሜምፊቦስቴ የሚባል እግሩ ሽባ የሆነ ልጅ አለ ብሎ አሉት። ሜምፊቦስቴን ተንከባክቦለታል። ዮናታን ከአባቱ በተቃራኒ ቆሞ ዳዊትን ጠብቋል። ወዳጅ ይሉሃል ዮናታን ነው። አራት። አምስተኛ የመጨረሻ ማን ነው? እንዴት ዋላችሁ? አሳፍ ወዳጅነቱ በክፉ ጊዜ እንዲህ አደረገ ተብሎ አልተነገረም። ነገር ግን የአሳፍ ወዳጅነቱ ምንድን ነው ቢሉ የዳዊትን ፈቃድ ያውቃልና በ24ቱ ሰዓት ለሌሎቹ ሲያከፋፈል በ24ቱ ሰዓት እሱ ከዳዊት ጎን አይለይም ነበረ። አብሮት ያመሰግን ነበረ። የዳዊትን ፈቃድ ለመሙላት ዘወትር በፊቱ በገና እየደረደረ ደስ ያሰኘው ነበረ። በድናውም ጊዜ በጊዜውም አለ ጊዜውም ማለት ነው። እነዚህን አምስቱን አነሳን። አንዱም በምስጋና አራቱም በክፉ ቀን አይደል? እንዴት ዋላችሁ? እንዴት ዋላችሁ? ወዳጅነት ግድ መከራ ብቻ አይጠይቅም፣ በደህናውም ጊዜ ስላለ ብዬ ነው። አሁን ጠላቶቹን እንመልከት። ጠላቶቹ ምን ዝርዝር ያስፈልገዋል? ሳኦልን ተመልከቱት። አሁን የዳዊትን ጠላቶች ጠላት ያልናቸው ስለሚጠላቸው አይደለም፣ ስለሚጠሉት ነው። ደህና ዋላችሁ። ክርስቲያን የሚጠሉት አሉ እንጂ የሚጠላቸው የሉ፣ የሚጠላቸው የሉ። ዳዊት ሳኦልን ምን በደለው? ምን አደረገው? በከንቱ ነው የጠላው። ቅናት። ለምን ሳኦል ሺህ ገደለ፣ ዳዊት እልፍ ገደለ አሉ አይደል? ደግሞ ያሉ እነማን ናቸው? አሁን ዳዊት ልታስገድሉ የነበረ እናንተ የእስራኤል ቆነጃጅት አይደል? ምን አለ ዝም ቢሉ አንልም። ፈቃድ እግዚአብሔር ነው። ሰው ሰውኛውን ግን ከባልሽ ፊት ስለሌላ ወንድ ጀግንነት፣ ከሚስት ፊት ስለሌላ ሴት ቁንጅና ማውራት ማለት ትዳርን እዛ በኋላ ገሃነም ነው የምታደርገው። ጨዋታ ቀልድ ሊኖር ይችላል። ለምሳሌ አንድ ሰው ቤት እንግድነት ሄጄ ባል ሚስቱን እንደው በሞቴ እና ምን ይላታል? ጸድቅ ብዬ እኮ ነው ያገባሁሽ፣ መልክ የለሽ፣ ጠባይ የለሽ፣ ሙያ የለሽ፣ የሁሉ ከሌላት አንዲት ሴት ምንድን ናት? ደንጊያ አይደል? ግን ጨዋታ ነው እንዲሁ ዝም ብሎ። እና ሳኦል በከንቱ ነው የጠላው፣ አሳዶታል። ዳዊት ግን እያገኘ ተደጋጋሚ መሮታል። ሁለተኛ የዳዊት ጠላት ማን ያልነው? አስቡት። ዳዊት አባቱ ነው፣ የዋህ አባት አለው፣ ደግ። ምን በደለው? ምን አጠፋ? ከመሬት ብድግ ብሎ የሚገርማችሁ ወንድሙን እንኳ ገሎ ትልቅ ወንድሙ አምኖንን፣ ምንም አምኖን ሞት የሚገባው ሰው ቢሆንም አባቱ ዳዊት ይቅር ብሎታል። ስርዓተ መንግስት ይውጣልኝ አለ። ስርዓተ መንግስት አወጣለት። በዚያ አስታኮ አባቱን ገለበጠው፣ ሊገድል ሞከረ። የዳዊትን የዋህነት የምታውቁት ኢዮአብና አቢሳን ወደ ጦርነት ሲወጡ ሊገጥሙ ከአቤሴሎም ጋር ምንድን ነው ያላቸው? አቤሴሎም ወልዴ መሐኩ። በዚያን ቀን 20,000 ሰው ነው ከእስራኤል ሰራዊት የወደቀ በአቤሴሎም ወራዳነት ምክንያት። የገዛ አባቱን ወጋለሁ ብሎ 20,000 ሰው ነው ያስገደለ። ግን ልጄን እባካችሁ እንዳትገሉብኝ ብሎ ነበር። ግን ማን የገደለው? ኢዮአብ። እንደተሸነፈ ሲያቅ አቤሴሎም በሯጭ ፈረስ ሄደ አይደል? ከመንገድ ላይ ሲደርስ ጠጉሩ ረጅም ነበርና ከላይ ዛፍ አንቆ አንጠለጠለው። ከዚያ ጦርነቱ አልቆ ምርኮ ከተደረገ በኋላ ኢዮአብ ሰራዊቱን ሰብስቦ በውኑ ከእናንተ መካከል አቤሴሎምን ያየ የለም ብሎ አለ። አንዱ እኔ አይቼዋለሁ አለ። አይ ገለው በሆነ ስንት ግርሽ በሰጠው ነበር አለ? 10 ግርሽ በሰጠው ነበር አለ። 10 ብር እንበለው። በወገብ የምትታጠቀውን አፋ በሰጠው ነበረ ብሎ አለው። እንኳን 10,000 ግርሽ ብትሰጠኝ አልገለውም አለ። ለምን ሲባል ጌታዬ ዳዊት እንዳትገሉ ሲል ሰምቻለሁ እኮ ምንም ብትሰጠኝ። እሺ ያለበትን አሳየኝ ብሎ አሳየው። ነፍስ ውጭ ነፍስ ግቢ ሲያጣጠር አገኘው። ደረቱ ላይ በሶስት ጦር በዘገር ሶስት ዘገር ልቡን ወግቶ ነው የገደለው። አቤሴሎም መሞት ይገባዋል። ኢዮአብ ግን አቤሴሎምን መግደሉ ስህተት ነበር። ለምን? ዳዊት ተው ብሎ ነበር። አሁን አቤሴሎም የእጁን አገኘ። የልጅ ጠላት፣ የቤተሰብ ጠላት። ስንተኛ ጠላት ሆነ? ሁለተኛ ጠላት። ሶስተኛው ጠላት በዛ ወደ ኢዮአብ እንሄድ። ልብ በሉ፣ ኢዮአብ አቤሴሎምን መግደል ብቻ አይደለም፣ ምን አለ ገሎ ቢተወው፣ አንገቱን ቆርጦ አንጠልጥሎ ይዞት መጣ። ሲደርስ መጀመሪያ እዚያው እንደተገደለ አቤሴሎም እንደተገደለ አኪማዎስ አሰናብተኝ የድሉን ነገር ለዳዊት ልንገረው አለ። የዛሬ ዜና የኩሲ ነው ያንተ አይደለም አለው። አሁንም ድጋሚ አንተ አሰናብተኝ አለው። ምን አሰናብተኝ አሰናብተኝ ትላለህ? ልጅ ሞተ ብትለው ዳዊት አይሸልም አይሾም ሂዳ አለው። ኩሲ እያዘገመ አኪማዎስ ቀድሞት ሄደ። ዳዊት በርበሩን ያህል ሰው መጣ አሉት። ማን ነው አሉት። እንዲያው ፈጥኖ የሚሮጥ ነው። አኪማዎስ ነው አስገቡት አለ። ገባ። ምን ዜና አለህ አለው። ደስ ይበልህ ብሎ ድል መገኘቱን ነገረው። የልጄስ ነገር አለ። አኪማዎስ ፈርቶ አይ የአቤሴሎምንም ነገርስ አላወቅኩም አለው። ትንሽ ቆይቶ ኧረ አንድ ሽማግሌ እያዘገመ መጣ። ኩሲ ይሆናል አስገቡት አለ። ገባ። እሱም የምስራች ነገረው። የልጄስ ነገር አለው። አረ እንደ ልጅህስ ጠላቶች ይሁኑ አለው። ማለት ሞቷል ማለት ነው። ልጄ ልጄ እያለ ማልቀስ ጀመረ። ኋላ ኢዮአብ የአቤሴሎምን አንገት በፀጉር አንጠልጥሎ ሲመጣ ሰራዊቱ አንገታቸውን ደፍተው ይመለሳል። ምን ሆናችሁ ነው? ግዳይ ልንጥል ብንሄድ ዳዊት በሩን ዘግቶ እያለቀሰ ነው፣ የሚቀበለን አጣን፣ ተመልሰናል። ቆዩ እኔ እንዲቀበላችሁ አድርጋለሁ። በጀርባ በር ገብቶ አንተ እኮ ወዳጆችን አያስወድድልህም። ይሄን የአቤሴሎም አሸንፎ ቢሆን ኖሮ እኔ እናንተ የት ነው የምንገኝ ነበረ? ምርጫ ልስጥህ፣ ወይ ወጥተህ ግዳይ ትቀበላለህ፣ ካልሆነ ዙፋንህን ለጠላት ሰጥቼ ያሳያለሁ ብሎ ዳዊት ላይ ፎከረበት። ዳዊት እጁ እየተንቀጠቀጠ ሲወጣ የመጀመሪያ ግዳይ በእጁ ያቀበለው የአቤሴሎምን አንገት ነው። በእጁ እያለቀሰ እየተንቀጠቀጠ ተቀበለ። እና አዲስ አበባ ሲሄድ አንድ ሕፃን ልጅ ኢዮአብ እያሉ ይጠሩታል። ገና 8 ወር ምናምን። ምን ብላችሁን ኢዮአብ ያላችሁት? አይ መጽሐፍ ቅዱስ ላይ አግኝተህ ነው። አይ መጽሐፍ ቅዱስ ላይ ሰይጣን የሚል ስም አለ እኮ። ደህና ዋላችሁ። አይ የስሙ ትርጉም ደህና ነው ብሎ የስሙ ትርጉም አርዮስም እኮ ጥሩ ነው ትርጉሙ። ሳጥናኤል መጥፎ ነው እንዴ ትርጉሙ? አሐዜ መንጦላዕት ማለት እኮ ደህና ዋላችሁ። አሐዜ መንጦላዕቱ ለልዑል እኮ ነው ኢዮአብ ብሎ ምን አለ እንዲያው ወይ የምታውቁትን አበበ ከበደ ጎሹ ወርቄ ምናምን የለመደች ማውጣትን መንፈሳዊ ስም ከፈለጋችሁ ጠይቁ። ደንበው ስለ ልጥፍ አታድርግ። እውነቴን ነው። እዛ ደግሞ አንዲቱን ኤዶም ብለዋት አየሁኝ። ለምንድን ነው ኤዶም ያላችኋት? አይ ጥሩ ስም ስለሆነ። ኤዶም ምን ማለት ነው? በእርግጥ በአንድ ጎኑ ለበጎ የሚያገለግል አለ አይደል? የአንድ በጎ ስፍራ ስም ነው አይደለም? በምድራዊ ስም ግን ኤዶም ማለት ፈታዊ ሀለ እኪት ማለት ነው። ክፉን የሚሻት የክፉ አምሮት ያለው ሰው። ምክንያቱም የማን ስም ነው ኤዶም? የኤሳው ስሙ። ዳዊት ላይ ብዙ ኤዶም ይላል አይደል? በዳዊትም እንደገና ደግሞ በጸሎተ ሙሴም ላይ አለ አይደለም? መምኡ መሳፍንተ ኤዶም ብሎ ማለት ነው። ኤዶም ማለት እኮ ኤሳው ነው። ፈታዊ ያለ እኪት፣ ምክንያቱም ብኩርናውን የሸጠ በአምሮት አይደለም? ፈታዊ ያለ እኪት ተብሏል። ኢዮአብን ዳዊት ለሰሎሞን ኃላፊነት ሰጥቶት ማን ነው የገደለው? ሰሎሞን ነው ያስገደለው። በጎ የሰራባቸው ስፍራዎች አሉ፣ ግን በአጠቃላይ ስትመለከቱት ክፉ ሰው ነበር። በተለይ ለዳዊት ያን ያህል ክብር ሰጥቶት ማለት ነው። ስንተኛ ሆነ እሱ አሁን? ሶስተኛ። አራተኛ ያለው ማንን ነው? ሳሚ ወልደጌራ የምታውቁት ነው አይደል? መንገድ ላይ ጠብቆ ዳዊትን ተሳደበ። ሳሚ ወልደ ጌራ የተሳደበበት ምክንያት ታውቃላችሁ አይደለም? የማን ዘመድ ነው? የሳኦል፣ ከነገደ ብንያም የሆነ የሳኦል ዘመድ ስለሆነ ነው። ቤተ መንግስት ከኛ ወጣ ብሎ የለ አይገኝ። ለብንያም የመጨረሻ የተሰጠችው ምንድን ነው? መዝሙር 67 ላይ አለ። ህየ ብንያም ወሬዛ በኃይሉ። ብንያም ነገደ ብንያም ተመስግኗል። መቼ ነው የተመሰገነ? ባህር ኤርትራ ሲሻገሩ ሌላው ሲፈራ እሱ ደፍሮ ስለተሻገረ። የመጨረሻ አምስተኛ ጠላት ያልነው ማን ነው? እሱ ደግሞ በነገራችሁ ላይ ይገርመኛል። ክፉ ነው፣ ክፋቱም አጭር ነው። ከምክር ሁሉ የከፋ ዳዊትን ልግደል ማለቱ አይደለም። አቤሴሎም ቅዱስ ዳዊትን ከዙፋኑ ከነቀለ በኋላ ምከሩ ብሎ ሰራዊቱን መኳንንቱን ሰበሰበ። አኪጦፌል ብድግ ብሎ ምን አለ? ዛሬ አባትና ልጅ ተኳረፉ ብለን እንመክራለን፣ ነገ መልሳችሁ ልትስማሙ አለ። እንዲህ ከዙፋኑ ከመንቀል በላይ ምን ላድርገው አለው። ጠባችሁ የምር እንደሆነ ማወቅ እንድናውቅ አለ። ከዳዊት ቁባቶች ሂድና አርክሳቸዋል። ከዚህ የከፋ ምክር የለም። የሚገርማችሁ ነገር 10 ቁባት ነበሩት። 10ሩንም በድንኳን እየገባ አርክሷቸዋል። ታውቃላችሁ ቅዱስ ዳዊት ከዚያ ከተመለሰ በኋላ ከሴት ጋር ተኝቶ አያውቅም። ዳዊት በዛው ነው የቀረ። አልወለደም፣ ሴት ጋርም አልተኛም። ልጁ ምኝታውን ካረከሰ በኋላ ይህንን ያስደረገ አኪጦፌል ነው። እንግዲህ ወዳጅና ጠላት ባጭሩ እንደዚህ ያሉ ናቸው። አሁን ኢትቅና እና ቅና ካለ ቅንኡ ላለው እንደማን ነው የሚቀና? እንደ ዮናታን፣ እንደ ኩሲ፣ እንደ ቤርዜሊ፣ እንደ አሳፍ በመሳሰሉት፣ እንደ ናታን በመሳሰሉት ይቀናል። ኢትቅና አለ። በማን ላይ አትቅና? በሳኦል አትቅና። እንደ ሳኦል መሆን ያስቀናል? አያስቀናም። በኢዮአብ አትቅና፣ በአኪጦፌል አትቅና፣ በሳሚ አትቅና፣ ይልቁኑ ደግሞ በአቤሴሎም አትቅና። ኢትቅና ላዕለ እኩያን ወኢትቅና ላዕለ ገበርተ አመፃ ያለው አንድ አጭር ኃይለ ቃል ይህንን ነው። አሁን አንድ ሁለተኛ እናክል። ከቅዱስ ዳዊት ሕይወት ዘለል እንበልና በዓለም ታሪክ ክፉ የሚባሉ ሰዎችን እናስባቸው። የመጀመሪያዎቹ ሰባ ትካት ናቸው አይደል? ሰባ ትካት በዓለም ታሪክ የመጀመሪያ ኃጢአትን ያበዟት እነሱ እነ ስማስያ። ከነሱ የሚቀድም እኮ ቃየን አለ። እንዴት ዋላችሁ? በብሉይ ኪዳን ብዙ አረመኔዎች ነበሩ። እነ ፈርዖን፣ እነ ናቡከደነጾር በእስራኤል የነገሱ ብዙ ክፉ ነገስታት ነበሩ። በአዲስ ኪዳን ስንመጣ እነ ሄሮድስ አሉ፣ ይሁዳ አለ፣ ቢጽ ሐሳውያን አሉ፣ ክፉ ነገስታት አሉ። ከኔሮን ጀምሮ እስከ ዲዮቅልጥያኖስ ድረስ። ኢትቅና አትቅናባቸው። በታሪክ ልንቀናባቸው የሚገቡ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት አሉ። ልንቀናባቸው የማይገቡ ክፉዎች አሉ። ደህና ዋላችሁ። ጥያቄ ልጠይቃችሁ። ማን በክፉ ይቀናልና ነው ቅዱስ ዳዊት በክፉዎች ላይ አትቅኑ ብላችሁ እንዳታስቡ ብዬ ነው። ለምንድን ነው አትቅኑ በክፉዎች ላይ አለ? ለምን ይመስላችኋል? ማለት በክፉዎች እንድንቀና የሚያደርገን ምንድን ነው? ለምሳሌ አንድ ጭቃ ላይ የሚንከባለል ክፉ ሰው ብናይ እንቀናለን? እንዴት ዋላችሁ? እንዴት ዋላችሁ? ብዙ ጊዜ እንዳንቀናባቸው የሚፈለጉ ሰዎች፣ ብዙ ጊዜ ክፉ ሰዎች የት ላይ እናያቸዋለን? በገንዘብም ሀብታም፣ በጉልበትም ጉልበተኛ፣ በስልጣንም ባለስልጣን፣ በመልክም ምድራዊ መልክ። አሁን እህቶች ተመልከቱ፣ እዚህ ዘመናዊ ነገር ፊታችሁ ላይ የምትቀቡ ሰዎች ካላችሁ ያው ጸላይ ሰናያት ፈትኗችኋል ማለት ነው። አንዲት ሴት ራቁቷን ስትሄድ ብታይ ኢትቅና ላዕለ እኩያን ማለት እሱ ነው። አንዲት ሴት ብትራቆት ክፉ ናት በጎ ናት? ምነው ዝም አላችሁ? እቺ ሕፃን ብቻ ተናገረች። እንዴት ዋላችሁ? እንግዲህ አእምሮታችሁን እየገለጣችሁልኝ ይመስለኛል። ትቻችኋለሁ ወንድሞች። አንዲት ሴት ራቁቷን ብትሄድ ክፉ ናት በጎ ናት? ልንቀናባት ይገባል። አንድ ወንድ ጠጉሩን አንጨብሮ እየፈተለ ቢሄድ ክፉ ነው በጎ ነው? ልብ በሉ። ያን ሰው ክፉ ነው ብላችሁ ፈረዱበት አይደለም። ገብታችኋል? እንደዚያ በማድረግ አማረበት ብለህ ከቀናህ በኃጢአተኛ ላይ ቀንተሃል፣ ማለትም እንደሱ ለመሆን ተመኝተሃል። ስልጣን ላይ ባሉ ሰዎች አትቅኑ። ሰው ሲገሉ ሀገር ሲያጠፉ ነው። ሌላ ምን ሲያደርጉ አየን? እኛንም ያስቀናን ነው። እንዲያውም አንድ ቃለ ምልልስ በቀደም እያዳመጥኩኝ ስለ ጉቦ ነው፣ ሙስና ነው። እኛ ሀገር ላይ የሚያሳዝነኝ አለ ጉቦ የሚበሉ ሰዎች አይደሉም የሚያሳዝኑኝ፣ ህገወጥ ስራ የሚሰሩ ባለስልጣናት አይደለም የሚያሳዝነኝ አለ፣ ከታች ያለው ህዝብ ነው። ከታች ያለው ህዝብ የሚያሳዝነኝ ግን ጉቦ ስለሚበላ አይደለም፣ በዛ ሰው ስለሚቀና ነው። አብዛኛው ማህበረሰብ እድሉን አጥቶ እኮ ነው። ሁሉ ሌባ አይደለም እንደ አግኝተው ነው አሁን ከንቲባውን ብትባል ታዲያ ተረት አለን አይደል? ሲሾም ያልበላ ታዲያስ አሃ እኛ ምን ብላ እንዴ እንሞካክር እየበላን ነው። የዕለት ጉርስ የዓመት ልብስ ካለን ይበቃናል መጽሐፍ እንደሚል። አየህ አትቅና ማለት እሱ ነው። ሰዎች አሜሪካን፣ አውሮፓ ምናምን ሄዱ ሲባል ለምን ትቀናለህ? እዛ ሰዶማ ሀገር ሲሄዱ። ዛሬ ይህንን ርዕስ እንድመርጥ ያደረገኝ ምክንያት ምንድን ነው ታውቃለህ? በቀደም የፓሪስ ኦሎምፒክስ ተከፈተ አይደለም? አለቀሳችሁ? ያንን አይታችሁ ተበሳጫችሁ? ቴሌቪዥኑን የሰበራል። ኧረ ትዝ ያለው ስንት ሰው ነው? ለታይታ መግለጫ ያወጡ ጳጳሳት አሉ። እንደዛ ነው መስልሃል? ሁለት ታሪክ ልንገራችሁ። አንድ ኦሎምፒክ ምንድን ነው? ሁለት ፈረንሳይ ምንድን ናት? እንድታውቁት ብዬ ነው። አንድ ኦሎምፒክስ ኦሎምፒያድ የስፍራ ስም ነው። ግሪክ ውስጥ ያለ አንድ ስፍራ ነው። ኦሎምፒክስ የተጀመረ ከክርስቶስ ልደት 776 ዓመተ ዓለም ነው። የጀመሩት ግሪካውያን ናቸው። ኦሎምፒክ ማለት ታላላቅ የሚባሉ አራት ጣዖቶች አሉ አይደለም? በአሕዛብ ዘንድ አጵሎን፣ አርዳሚስ፣ ዜውስ እና አርጤምስ ማለት ነው። ደህና ዋላችሁ? እንዴት ዋላችሁ? በቀደም አንዱ ልጅ ምን አለኝ፣ አንዱ ቤተ ክርስቲያን ላይ የክርስቶስ ልደት ቀን ኬክ ጋግረው ሻማ ላይ አድርገው የክርስቶስ ልደት እያከበሩ ሕፃናት ሰብስበው ማለት ነው። አስባችሁታል? በክርስቶስ ልደት አርጤምስ ስትመለክ። ምክንያቱም ልደት ላይ የምናዘጋጀው ክብ ሻማ ማለት ክብ ኬክ ምንን ነው የሚወክለው? ጨረቃ ነው። የጨረቃ አምላክ የሚሏት ማን ናት? አርጤምስ ናት። ከዛ እዛ ሻማው ይደረግና እፍ ይባላል። ከዛ በኋላ ምን አለ? ምኞት ይነገራል። ሻማ ከጠፋ በኋላ አስባችሁታል? ቤተ ክርስቲያን ውስጥ በክርስቶስ ልደት አርጤምስ ስትመለክ፣ ዛሬ አርጤምስ እኛ ቤተ መቅደስ ውስጥ ገብታ እኮ ነው የተቸገርን። ካህኑም ዲያቆኑም ምዕመኑም በአርጤምስና በክርስቶስ መካከል ሎቱ ስብሐት መለየት የማይችል አገልጋይ አይደል ሀገራችን የረበሸ። ይህ ጳጳስ ልደት የሚያከብሩ ሰዎች አሉ። ኬክ ታስታውሳላችሁ? አምና እዛ ጉባኤ ላይ ያነበብኩላችሁ እንግሊዘኛ መቼም እንግሊዘኛ ስትሰሙ የበለጠ እንትን ስለሚላችሁ screenshot አድርጌዋለሁ እዛ server ላይ። መቼስ እንዲያ እንዲያ ሆነናል ብዬ ነው፣ ስላዘንኩ ነው። እንግዲህ እንግሊዝኛ የምትችሉ ሰዎች ካላችሁ ይገባችኋል። Before birthday cake candles, the candles on cake were saved for the goddess of moon. እኛ የልደት ማክበሪያ ከማድረጋችን በፊት ኬኩና ሻማው ለማን ነው? ለጨረቃዋ ጣዖት ነው። Legend recalls that the addition of candles on cakes started in ancient Greece, where cakes were made in a moon shape for the goddess of moon.
አርጤምስ or በእነሱ አነጋገር አርቴሚስ። The candles reflected the moonlight whilst the smoke lifted the devotees' prayers to Artemis. ነገሩ እየገባችሁ ነው? እንግዲህ እንደሚባለው ይሄ ነገር የሚደረገው ለአርጤምስ ነው፣ ለጨረቃዋ ጣዖት። የሚበራው ሻማ የጨረቃዋ ብርሃን ምሳሌ ነው። እፍ ብለን ስናጠፋው ይጨሳል አይደለም? ጭስ ወደ ላይ ሲሄድ እሱ ወደ አርጤምስ ወደ ጣዖቷ የሚያደርግ ጸሎት ምሳሌ ነው። ከዛ this is also rumored to be why we make a wish when we blow out the candles on birthday cakes. እፍ ከተባለ በኋላ ምኞት የሚሰጥበት ዋናው ትልቁ ነገር ምን መሰላችሁ? መቼስ ቶሎ ሀይ ካላልነው ችግር ነው፣ ችግር ነው። አሁን ኦሎምፒክ በ776 ዓመተ ምህረት ዓመተ ዓለም ተጀምሮ ኦሎምፒክ የተቋረጠ እንዲዘጋ የተደረገ መቼ ነው? በ440ዎቹ ከክርስቶስ ልደት በኋላ ነው። ልብ በሉ። የጀመሩት የግሪክ ጣዖታውያን ናቸው። በአጭር ቋንቋ ኦሎምፒክ ማለት ለዜውስ፣ እኔ አይደለሁም የምለው፣ ጉግል አድርጉ፣ ግቡ፣ ኢንተርኔት ተከፍቶ የለ ጉግል አድርጉ፣ Olympics፣ ancient Olympics ብላችሁ ጉግል አድርጉ። የጀመሩት ግሪካውያን ናቸው። ለምን? ለዜውስ ለሚሉት ጣዖታቸው አምልኮ ነው። ሌላ ነገር የለውም። ለ1000 ዓመት ያክል ከቆየ በኋላ ማን ያስቆመው? ጻድቁ ንጉሥ ቴዎዶሲዮስ፣ ታላቁ ቴዎዶሲዮስ። ደህና ዋላችሁ። ታላቁ ቴዎዶሲዮስ ማለት ጉባኤ ቁስጥንጥንያ እንዲሰበሰብ ያደረገው በ380ዎቹ እና 90ዎቹ የነበረው ማለት ነው። እሱ አስቆሞት ግን እስከ 440ዎቹ ቆይቷል። ያ በድብቅ የዛ ደግሞ ምክንያቱ የዜውስ ቤተ ጣዖት ስላለ ከዛ እየተደበቁ ያደርጉት ነበረ። ኋላ ትንሹ ቴዎዶሲዮስ ማለትም የታላቁ ትልቁ ቴዎዶሲዮስ ጻድቅ ነው። ትንሹ ቴዎዶሲዮስ ወልደ አርቃዲዮስ ጣዖት ቤቱን አቃጠለው። በዚህ ምክንያት ኦሎምፒክስ ቆመ። መልሶ የተጀመረ መቼ ነው? የዓለም አቀፍ የኦሎምፒክ ኮሚቴ የሚባል አለ ዛሬ የሚያካሂደው። እሱ ማህበር መቼ ነው የተመሰረተ? በ1894፣ የዛሬ 130 ዓመት። ያን ጣዖታዊ ልማድ መልሰው እንደገና ዓለም አቀፍ ኮሚቴ አቋቁመው IOC የሚባል አታውቁም? IOC International Olympics Committee ተቋቋመ። ከ2 ዓመት በኋላ በ96 የዛሬ 128 ዓመት አንደኛው ኦሎምፒክ ተብሎ ተጀመረ። ስለዚህ ይኸውላችሁ እንዴት ዋላችሁ? የምናገረው ነገር የማይጣፍጠው ብዙ ሰው ሊኖር ይችላል። ይሄንን ሀቅ ግን የትም ሄደህ አትቀይረውም። ኦሎምፒክ ዛሬ ምን ብታለባብሰው ያው የድሮው የዜውስ አምልኮ ነው። አለቀ። ከተቋረጠበት መልሰው በዘመናዊ መንገድ ዘመናዊ ጣዖት አምልኮ ነው። መገለጫ ምንድን ነው ካልከኝ፣ በነገራችሁ ላይ ስፖርትና በክርስትና ላይ መቀለድ ምን አገናኝቶት ነው? ምክንያቱም የዜውስ ጠላት ማን ነው? ክርስቶስ። ዜውስ እኮ አፖሎን የምትለው ዜውስ፣ አርዳሚስ፣ አርጤምስ ስትለው ሁሉም ማን ነው? ሰይጣን ነው እንዴ? በጣዖት አድሮ ስሙን እየቀያየረ የሚመለክ ጸላይ ሰናያት አይደለም? የጸላይ ሰናያት ጠላቱ ማን ነው? መድኃኒታችን ክርስቶስ ነው። ስለዚህ ብቸኛውና እሱን የሚያስደስተው የሚፈልገው ነገር ምንድን ነው? ክርስቶስን ያዋረድኩ መስሎት የሚያደርገው ነገር ነው። ሎቱ ስብሐት። ስለ ፈረንሳይ ጥቂት ነገር ልንገራችሁ። ድሮ ድሮ ፈረንሳይ ብዙ ቅዱሳንን የወለደች ሀገር ነበረች። ድሮ ድሮ በጣም ኤዶም በምትባልበት ዘመን እነ ቅዱስ ሄሬኔዎስ እዛ ስፍራን ያገለገሉት ታላቁ ሊቅ ሰማዕት ሐዋርያ ቅዱስ ኤዶም ማን ነው? ቅዱስ ሄሬኔዎስ ዘኤዶም። ኤዶም ማለት የአሁኗ ሊዮን አይደለች? ፈረንሳይ ውስጥ ያለችው። ፈረንሳይ በታሪኳ ድሮ ብዙ ቅዱሳን ነበሯት። በመካከለኛው ዘመን ገና መካከለኛው ዘመን ከመድረሱ ጥቂት ቀደም ብሎ የእስላሞች እንቅስቃሴ አውሮፓን በሙሉ እንዳያጠለቀልቅ የገታችም ሀገር ነበረች። በኋላ ግን የፈረንሳይ አብዮት የሚባል ታውቃላችሁ? እንዴት ዋላችሁ? የፈረንሳይ አብዮት የሚባል ታውቃላችሁ አይደለም? አብዮት ሲባል መቼም የፈረንሳይ አብዮት፣ የራሻ አብዮት ይባላል አይደል?
እሺ፣ የፈረንሳይ አብዮት ተውት። ነጭ ሽብር ቀይ ሽብር የሚባል እኛ ሀገር ላይ ሰማላችሁ አይደል? በደርግ ዘመን የእሱ ምንጩ የት ነው? ነጭ ሽብርና ቀይ ሽብር የተጀመረ የት ነው? ፈረንሳይ ነው። ምክንያቱ ምንድን ነው? ነገስታቱን ማረድ ማለት ነው። ልዑላኑን ደርግ እኮ ያደረገው ያንን ነው። ሌላ አዲስ ነገር የለም። ከፈረንሳይ አብዮተኞች የተማረውን ነገር ነው ያደረገው። እሺ፣ ሌላ አንድ መጠቆሚያ ልስጣችሁ። በዓለም ታሪክ ለመጀመሪያ ጊዜ secular government የሚባል የመሰረተች ማናት? ፈረንሳይ ነች። ማለት እምነት የለሽ መንግስት። ትርጉሙ ይገባችኋል? እምነት የለሽ መንግስት እግዚአብሔር ሎቱ ስብሐት እንዲያስተዳድረን አንፈልግም። ለመጀመሪያ ጊዜ አምላክ የለሽ አምላክ የለሽ የምንለው ነው እንጂ በውስጠ ታዋቂማ አምላክ አላቸው ሰይጣን የሚባል የሚያመልኩት። ግን በይፋ አሁን እኛ የምንመራው ምንድን ነው? የእኛ ህገ መንግስቱ ምንድን ነው የሚባለው? Godless constitution ነው የሚባለው አይደል? ፈጣሪ የለሽ አምላክ የለሽ አምላክ የለሽ የሚባሉ ህገ መንግስቶች መሰረታቸው ፈረንሳይ ናት። ይቺ ሀገር ብላ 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 አሁን የመጨረሻው መግማማት ላይ ደርሳ የክርስቶስ ተቃዋሚ ሎቱ ስብሐት ሆናለች። ለይቶላት ማለት ነው። አሁን ልብ ብላችሁ እንድታዩ የምፈልገው ነገር ብዙዎቻችን የምንቀና አሜሪካ አሁን ሜዳሊያ ሰንጠረዥ የምትመለከቱ ጃፓን ናት እየመራች ያለች አይደል? አስራ ምናምን ምናምን አሁን የኛ አትሌቶች ምናምን። በነገራችሁ ላይ እንደው እውነቱን እውነቱን እንነጋገር፣ ስፖርት ኃጢአት ነው ልል አልችልም። የአካል እንቅስቃሴ ስለሆነ በራሱ አይደለም፣ አፈጻጸሙ ግን ጣዖት ያደርገዋል። አይደለም? ልብ በሉ። ይሄ ሲደረግ የተወሰኑ አትሌቶች በአደባባይ ከመቃወም አልፈው ወጥተው ሄደዋል። ሊሄዱ የነበሩ የቀሩም አሉ። Even ሙስሊሙ ነው በዚህ ቅር ብሏቸው ከዛ የቀሩ ሰዎች አሉ። ወደዛ አንሄድም ብለው ለምን ብትሉ ነግበኔ ነው። ምክንያቱም ከዓመታት በፊት በሙስሊሞች እምነት ላይ የሚዘብት የቻርሊ ሄብዶን ጉዳይ የምታውቁ ከሆነ ፓሪስ ውስጥ ብዙ ሁካታ ተነስቷል። አንድ የእስላሞች ኢማምም ተገድሎ ተገኝቷል። ያውቁታል፣ ነገ ተንኳቶ ወደ እነሱ እንደሚመጣ አይቀርላቸው። እንዴት ዋላችሁ? አነሰም በዛም ታውቃላችሁ፣ አውሮፓና አሜሪካውያን ከሚጠሩት ክርስቶስ እስላሞች የሚጠሩት ይሻላል። ቢያንስ ስሙን ያከብራሉ። ሎቱ ስብሐት ፍጡር በማለታቸው ስተዋል። ኢየሱስ ክርስቶስ እግዚአብሔር ነው። እናበላልጥ ከተባለ ግን ማን ይሻላል? ክርስቲያንን ከሚሉ አውሮፓውያን ማን ይሻላሉ? ሙስሊሞች ይሻላሉ፣ በብዙ እጥፍ ይሻላሉ። አሁን በሞቴ እያንዳንድሽ ኋላ አትሌቲክስ ላይ 10,000 5,000 ምናምን ወርቅ መጣ አልመጣ ምናችን ውለኛ እንኳን በዛ ጣዖታዊ መድረክ አይኖ ያስቀይማል አውቃለሁ። በነገራችሁ ላይ እንዴት ዋላችሁ? ኃይለ ገብረስላሴ ብዙ ወርቅ፣ ቀነኒሳ ብዙ ወርቅ ሰብስቧል አይደለም? እና ምን ይጠበስ ምን ተረፈልኛ? ንገረኝ። ሲርበኛ ጎርሰኛል፣ ስታረዝ ያለብሰኛል። እችን ሀገር ወደ ቴክኖሎጂ ወደ እድገት ወደ ምናምን ወሰዳት። ምን ረባን? ኪፕቾጌ ወርቅ አመጣ ለኬንያ። እኔ ጠበስ በቃ ባንዲራ ተሰቀለ እዛ ምናምን ባንዲራ አለ እንጨት ጫፍ ላይ እኔም አልሰቅለው እዚህ። እንዲያውም ምን የሚባል ነገር አለ፣ በደርግ ዘመን ነው አሉ እንጂ አቀል ዩኒቱን አላውቅም። እና ሰልፍ ሲወጣ አማኑኤል ሆስፒታል ህመምተኞችም ሰልፍ ካልወጣን ብለው አሉ ይባላል። ከዛ ተፈቅዶላቸው ሲወጡ ይሄ መፈክር የያዙበት ረጅም ዛፍ ነው፣ ላይ በትንሽ ነው የተጻፈች፣ አይታይም። እንግዲህ ሁሉ ሰው የራቀ ነገር ነው የሚያጓጓው። ቢሞክሩ ቢሞክሩ አልታያቸው። ምን ብለው እንዴት አይነት ፖለቲካ ቢጽፉ ነው እንደዚህ ያራቁት? ብዙ ሰው ብዙ አይነት መላምት ሰጠ ይባላል። መጨረሻ ላይ ከዚህ ሁሉ ጭንቀት ብሎ የመንግስት ሰው በሄሊኮፕተር ሄዶ ጫፍ ሲያየው ላዩ ላይ ምን ይላል? ይሄ የዛፉ ጫፍ ነው። አሁን እነዚህ እብድ አይደሉም፣ ታች ያለው ነው። ባንዲራ ለመስቀል እኔ እውነቴን ነው እብድ ሊለኝ ይችላል ሰው። እሺ ይበለኝ፣ እብድ ሊሆን ይችላል። ግን ሰዎች የሆነ መም ተሰርቶላቸው እዛ ሩጥ ይባላል፣ ጥይት ይተኮስላቸዋል። መሮጥ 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 ቀድሞ የገባው ወርቅ ዶላር ከፍለዋል። ከዛ ባንዲራ ጨርቅ ወደ ላይ ምናምን ጨርቅ ያልኩት እዛ ውጭ ባለው ነው። ለእኛ ጨርቃችን አይደለም፣ ከጨርቅ በላይ ትልቅ ክብር ያለው ነገር ነው። Okay ወደ ላይ ተሰቀለ። እዛ እላይ ሄዶ የዜግነት ክብር ይተዋል። እላይ ደረሰ። ሰዋት ይሄ እኮ ሆዳቸው ለሞላ ለጠገቡ ሰዎች እኮ adventure ነው አውቃለሁ። ለእኔ ለራበኝ ይሄ ምንድን ነው? ምበላው ለሌለኝ ወገኖቼ ደማቸው ለሚፈስ ሰዎች ምናችን ነው ይሄ? እገሌ አሸነፈ እገሌ ተሸነፈ ምን ነው ለእኔ ለሚርበኝ ሰው? ይሄ እምነቱን ተውትና logic አለው ወይ? አይሌ አሸነፈ ምናምን አሸነፈ። በልጅነት የነበረው ነገር ይገርመኛል። ጥሩ ነው ለነሱ ይሮጡ። እንግዲህ በባህላችን ሩጫ ጥሩ አይደለም፣ ግን ይሮጡ ጥሩ ነው ለጤናቸው። ደግሞ ለነሱ ወርቅም አለው። ወርቅ አንተ ጨርቅም የለ ወርቅ ዶላር አለው ሩጠው የሚያገኙት። ግን በሞቴ ይሄ ነገር ሲደረግ ኋላ አንዲቷ ወጣ ከዚህ ከጡቷ ስር የእመቤታችን ሰላም ልትለኝ ነው አይደለም? ክርስቶስ ሲሰደብ አይታ ዝም ብላ ሎቱ ስብሐት። እውነተኛ ክርስቲያን ከዚያ ስፍራ አይገኝም። በአደባባይ ሁሉም ይቀራል። በነገራችሁ ላይ ከሀገርና ከሃይማኖት ማን ይበልጣል? ሃይማኖት ይበልጣል። ከግል ክብርም ከሀገርም ክርስቶስ መድኃኒታችን ይበልጣል። ከክርስቶስ ክብርም ይበልጣል። በአደባባይ እንደዛ ሲዘበትበት እንደዚያ ተደርጎ አያውቅም እኮ። በዲዮቅልጥያኖስ ዘመን ምንድን ነው የሚደረግ የነበረ? ተውኔት ቲያትር እየተሰራ በጌታችን ላይ ይቀለድ ነበር አይደል? በኋላ ሰማዕት የሆነው መርቆሬዎስ ካለ የሚባለው እንደዚህ አይደል ሰራው የነበረ? ይቀልዱ ነበር። አዝማሪዎቹ እነ ፊልሞን በክርስትና ላይ ይዘብቱ ነበር በአደባባይ በዲዮቅልጥያኖስ ዘመን። ወገኔ ሆይ ሰው ፈረንጅ ሀገር ብለህ ሄደ ብለህ አትቅና። ኦሎምፒክ ተሳተፈ ዶላር አገኘ ብለህ አትቅና። የደም ዶላር ነው፣ የአጋንንት ዶላር ነው። ነገ ሁሉም ሰው ከሞት አይቀርም። በህይወት ከሚያሳዝኑ ታሪኮች አበበ ቢቂላን ታውቃላችሁ አይደለም? አበበ ቢቂላ የመጀመሪያው አፍሪካዊ ወርቅ medalist ነው አይደለም? በባዶ እግሩ ነው የሮጠ አይደለም? ይሄ ሁሉ ከሞት ታድጎታል። እሱም ከመቃብሩ በላይ ይሆናል። አይሰማ ምን ያደርግለታል? በነገር ላይ ሽባ ሆኖ ዊልቸር ላይ ያን ያህል ሲሮጥ የነበረው ሰው ያን ሁሉ መከራ ሲቀበልሳ ያ ሁሉ ጭንቅስ የአበበ ቢቂላ የመጨረሻ ዘመኑ እንዴት ያለ ነው? ማሞ ወልዴ የት ነው የሞተው? እስር ቤት የነበረው ኑሮ ምን አይነት ይመስላል? ምሩጽ ይፍጠር እንዴት ሆኖ ነው የኖረው? ዛሬ ያሉትን እገሌ ሚሊዮን አለው እገሌ ቢሊዮን አለው ቢኖረው ለራሱ ባይኖረው ለራሱ። ይኸውላችሁ የብሔራዊ ጉድ ነገርን ለማቅለል እየሞከርኩ አይደለም። ነገሮች ይሄ ነገር እንደ ምንድን ነው የሚባል አትሌቲክስ ለኢትዮጵያውያን የብሔራዊ ስሜት መገንቢያ ነው አይደለም የሚደረገው። እሱም በልኩ ይሁን ብዬ ነው። ለምን ቢባል የሚያበሳጭ ነገር ተመለከትን። እና አንዳንዱ ይሄ ነው ማን ነው ጆኮቪች ነው የሚባለው ይሄ ቴኒስ የሚጫወተው ሰውዬ እሱ እንደዚህ አንገቱ ላይ መስቀል አሳየ። አይ ወንድሜ፣ አይ ወንድሜ፣ ክርስትና ከዚህም ከፍ ያለ ነው። እነሱ ስለዘበቱበት ክብሩ የሚቀንስ ነገር አይደለም። እንድታውቁት የተደረገው ለኛ ጥፋት ነው። ለምን ቢባል ያንን አይተን የዓለም ክርስቲያን አብዛኛው ያንን አይቶ ዝም በማለቱ ምክንያት ካቶሊክ እንደዚህ በዚህ ኮፕቲኮች እንደዚህ ምናምን ተብሎ ትንሽ መግለጫ ወጥተዋል። ተው እባካችሁ። Violence ጥሩ አይደለም፣ ሁከት ጥሩ አይደለም። ግን የእጃቸውን መስጫ መንገድ ግን ብዙ ነበረ። ቢያንስ እንኳ ቢቀር ክርስቲያን የሆነ እዛ ያለ ሕሊና ያለው ሰው boycott አያደርግም። ደህና ዋላችሁ። ለምን? ከክርስቶስ የሚበልጥ ዶላር እዛ ውስጥ ስላለ በሱ ጭንቅላት ከክርስቶስ ይበልጥብኛል የሚለው ዶላሩ አለ። ከክርስቶስ ይበልጥብኛል የሚለው ሜዳሊያ አለው እዛ። እና በእውነቱ ክርስቶስ መድኃኒታችን ማስተዋሉን ያድለን። በክፉዎች ላይ አትቅና፣ አመፅን በሚያደርጉ ላይ አትቅና። ለምን? ከመ ሣዕር ፍጡነ ይየብሱ፣ እንደ ሳር ፈጥነው ይደርቃሉ። ወከመ ሐመልማለ ሐምል ፍጡነ ይወድቁ። ቅጠል ዛሬ ለምልሞ ብታየው ነገ ደርቆ እንደሚወድቀው ይወድቃሉ። መቅናትስ ይሉሃል በመላእክት በምስጋናቸው፣ በነቢያት በንጽህናቸው፣ በሐዋርያት በትጋታቸው፣ በሰማዕታት በጥብዓታቸው፣ በጻድቃን በትዕግስታቸው፣ በሊቃውንት በምስጢራቸው፣ በደናግል በንጽህናቸው፣ በመነኮሳት በተፋቅሯቸው፣ በካህናት በተልኳቸው፣ በምዕመናን በምጽዋታቸው፣ በደግነታቸው። መቅናት ይርስሉሃል እንደዚህ ነበረ።
ኢትቅና ላዕለ እኩያን ያለው እሱ ነው። የእመቤታችን አንዲት ነገር እንነጋገር፣ አጭር ነገር ብቻ ልብ በሉ። ያ ክፉ ነገር ሲደረግ በፈጣሪያችን ላይ እንደዛ ሲደረግ የመጀመሪያ የምታዝን የአምላክ እናት ናት። ሊገሉ ቢያሳዱት መከረኛዋ እሷ፣ ስታሳድገው ቢርብ ቢጠማ የምታለቅስ እሷ፣ ሲያስተምር ሲያሳዱት ሐዘን የእሷ፣ ቢሰቀል መከራ የእሷ፣ ቢሞት ቢቀበር መከራ የእሷ፣ ስሙ በክፉ በተነሳበት ስፍራ ሁሉ ሎቱ ስብሐት መከራው የእሷ ነው። እመቤታችን የሚወድ ሁሉ እንዲህ ባለ ጊዜ ያዝናል፣ አይስቅም። ያዝናል፣ ይተክዛል፣ በእውነቱ ይተክዛል። እግዚአብሔር አምላካችን እንዲህ ያለውን ነገር ከመስማት ከማየት የሚሰውረን በእውነቱ ገና የከፋ እኮ እየመጣ ነው። አቅማችን እየፈተኑን ነው። እንዲህ በአደባባይ የሚዘብቱ፣ እንዲህ በአደባባይ ሰው ቢያጡብን ነው። በዓለም ክርስቲያን እንደሌለ፣ በዓለም አቅም ያለው ክርስቲያን እንደሌለ፣ ክርስቶስን የሚወድ ክርስቲያን ምን ያህል እንደሆነ እየለኩ ነው። እግዚአብሔርም እየታዘበ ነው። ዛሬ እናታችን ቅድስት መሪና ተጋዳይዋ፣ ሰይጣንን የቀጠቀጠች የረገጠች፣ ቅዱስ መርቆሪዎስ በነበረበት ዘመን የነበረች እናታችን ቅድስት መሪና ዓመታዊ በዓሏ ነው። ሰማዕት ይሉሃል። ሰማዕትነት ወደ እሷ መጥቶ አይደለም፣ ቀጥ ብላ ሰማዕትነት ወዳለበት ሄዳ በዳኪዎስ ዘመን ያን ሁሉ መከራ የተቀበለች፣ ዘንዶ ቢውጣት በእምነት ሆዱን ሰንጥቃ የወጣች፣ አጋንንት ቢፈትናት እስከ ፈጸመት ጸሎታ ለሰይጣን ህሱር ከመ አሣእን ኬደቶ በእግር የሚላት ቅድስት እናታችን መሪና ተወዳጅ ናት። መሪና ማለት እንዲህ በየዓመቱ ነግራችኋለሁ። ክርስቶስ ሰምራ ብሎ ብዙ ሰው የሚላት ሰይጣንን ቀንዱን ይዛው የምትሄደው ያለው ሴት በጣም ውብ መልከ መልካም የነበረች በረከቷን እግዚአብሔር ያሳድርብን። ሁለተኛው ቅዱስ ለንጊኖስ የጌታን ጎን የወጋ፣ ዓይኑ የበራለት፣ በክርስቶስ ያመነ፣ ስለ ክርስቶስ መድኃኒታችን የሰበከ፣ በቀጰዶቅያ አንገቱን አይሁድ ያስቆረጡት ሰማዕት ነው። በረከቱ ይደርብን። ነገ ብዙ ቅዱሳን አሉ። ስንክሳር የሰማችኋቸው ከስንክሳር ያልተጻፉ አባታችን ዘዮሐንስ የክብራኑን እንድናስባቸው ከነገ ወዲያ መርቆሬዎስ እናስቀድስ፣ ማሕሌት፣ ኪዳን፣ ታምር እንከታተል። ትናንትና በቀደም የነበሩትን ተርካለሁ ብዬ ነበረ። ሰዓትም ይመሻል፣ ዝናብም መጥቷል። የቸሩ መድኃኔዓለም ቸርነቱ የእመቤታችን ጣዕመ ፍቅሯ የቅዱሳን ሁሉ ጸጋ በረከታቸው ይደርብን፣ በቸርነቱ ይደርብን። ለምስጋና እንነሳ። ነዝበክ ወባርከነ ርስተከ። ወትረ በኩሉ ጊዜ ወበኩሉ ሰዓት።
ባሪያ ጤፍ ለበለይተ የተለመነች እመቤታችን ለእኛም ትለመነን። ከልጇ ወዳጇም አባቷም መዓቱን በምሕረት ቁጣውን በትዕግስት ይላክልን። ለመምህራችን ቃለ ሕይወት ያሰማልን። ምሕረቱን ጤናቸውን ያድልልን። በተማርነው ትምህርት ጸንተን ፍጻሜያችን እንዲያሳምርልን ፈቃዱ ይሁንልን። እህተ ማርያምን ሀገረ ሕይወትን መንግሥተ ሰማያትን ያወርስልን። ወርኃ ክረምቱን በሰላም እንዲያሳልፍልን ፈቃዱ ይሁንልን። ከሰማዕቱ ቅዱስ ጊዮርጊስ ከቅዱሳን አባቶቻችን ረድኤት በረከት ያሳትፈን፣ ሰላም ያሳድረን። አቡነ ዘበሰማያት። ማይሰራ ኃጢአት እግዚአብሔር።
ቃለ ሕይወት ቃለ በረከት ያሰማልን። ተስፋውን መንግስቱን ርስቱን ያውርስልን። ስለነበረን ጊዜ ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ያው እንዲህ ባለው ጊዜ ባላስተምር ጥሩ ነበረ። እንግዲህ ይቅርታ ጠይቃለሁ። ሌላ ሰው ቢያስተምር ትኩረታችሁ ምናልባት እየሳልኩኝ ሰርቄው ከሆነ መቼ ሳይጣል ነው። ቸሩ መድኃኔዓለም በሰላም አስጀምሮ በሰላም እንዳስፈጸመን፣ እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን፣ የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜው ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግስተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን፣ በሰላም ያድርሰን። የምትቸኩሉ እየሄዳችሁ የምትቆዩ ቆይታችሁ ያው ሁልጊዜ መጨረሻ ስለምንዘምረው ዝማሬ ዳዊትን የሚለውን እንዘምራለን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን አሜን። ዝማሬ ዳዊት። በሰላም ያሳድረን፣